ሰላም የገንዬ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ይሄው እንግዲህ እንደዚህ እንደምታዩት ማለት ነው እና አሁን መጥተው ሊወስዱ ነው ማለት ነው። ጠጋ ጠጋ በል። ይሄ ትሪባ ነው፣ ይሄ አልጫ ነው፣ ይሄ ቀይ ወጥ ነው፣ ይሄ ጉቡን ቁቅል ነው እና ይሄ ደግሞ ሩዝ። እዚህ ጋር ደግሞ የሙስሊሞችም ታዝዤ ማለት ነው፣ የሙስሊሞች ለብቻ ማለት ነው እና ይሄ ምስር፣ ይሄ ደግሞ ሩዝ ማለት ነው እና እንደዚህ ነው የሰራሁት። እዚያ ጋር ደግሞ እንትኑ አለ ጎመን ማለት ነው እና ስለዚህ አበረታቱኝ የኔ ቤተሰቦች። አሁን እየደወሉልኝ ነው። እንደዚህ በሚያምር ነገር ሰርቼ አስረክብ ያለው ማለት ነው እና እንደዚህ ነው ይዘው የሚሄዱት ማለት ነው እና በጣም በእውነት ነው የምላችሁ በጣም ነው ደስ ያለኝ ማለት ነው። በጣም ነው ደስ ያለኝ በሁሉ ነገር ላይ comment ኣችሁ ላይ በርቺ የኛ ጀግና በርቺ ስላላችሁኝ እጅግ በጣም አድርጌ አመሰግናለሁ። እና የወዳችሁ እንጃ እኔ ባለ የቀደመኝ እውነት ሁሉም ጊዜና ወቅት አለው ማለት ነው። እኔ እንጃ እኔም ብዬ ልንገራችሁ እውነት በጣም አንዳንዴ በጣም እና ሁሉም ጊዜና ወቅት አለው ማለት ነው። አያችሁ ሁሉም የሆነ ነገር ሊያነሳችሁ ሲል እኮ ይዘገያል የሚባለው ነገር እውነት ነው ማለት ነው። ይዘገያል የሚባለው ነገር እውን ሆነ ዛሬ ያዩ ምን የሚባለው በጤሩና እኔ እንጃ እኔ በጣም እኔ ብዙ ሰዎች በፊት ማለት ነው እና የሆነ ሰው ጋር ሂጂ፣ የሆነ ሰው ጋር ሂጂ፣ የሆነ ነገር እንኳ የሚባል ነው። እኔ እንጃ እኔ ዝም ብዬ እንደዚሁ ሳየው ማለት ነው ተስፋ ያለኝ ነገር ነው የመሰለኝ። በቃ ብዙዎቻችሁ እህቶቻችንም ደግሞ መጥታችሁ ምን እንስራ ምን እንስራ የምትሉ ማለት ነው ሰጪውም ፈጣሪ ነው፣ ነሺውም ፈጣሪ ነው ማለት ነው እና እኔ እንጃ እኔ ብዙ ተንከራትቻለሁ፣ ብዙ ነገር አይቻለሁ ማለት ነው። ብዙ ውጣ ውረድ አይቻለሁ። እስካሁን እዚህ እስከደረስኩበት ጊዜ ብዙ ውጣ ውረድን፣ ብዙ ችግርን፣ ብዙ ነገርን ግን ሁሌ እኔ ፈጣሪን ማማረረው ድንግል ማርያም ማማረራ ማለት ነው። ለምንድን ነው በቃ የራሴ ነገር ያልሽው ነገር ማሰጭኝ የምለው ማለት ነው። በቃ ሁሌ የማማረረው ፈጣሪን ይሄን ነው እና አሁንም የሰው ልጅ እኔ ባለፈው ጊዜ ነው እና ምግብ ምናምን ብዬ ለቅቄ ነበረና እሰራል በፊት ነው እና የዛሬ 6 ወር ምናምን ይሆነዋል። ቲጂ ላብ ትባላለች እና የሆነ ቲክቶክ ቦታ ላይ ምን መስራት ነው የምፈልጊው ምናምን ብለው እንደዚህ እንደዚህ ነው ብዬ ማለት ነው። ያው ራሷ ገንዘቡን ልካው ነው። ያው እንደዚህ ደግሞ ስሰራ ያዩ ሰዎች እንድበረታታ ምናምንና እንደዚህ እንደዚህ ስትለኝ ለልደት ነው ምናምን ስትለኝ እሺ ብዬ እነኝህም ሁኑ ግን በዚህ መሀል ላይ ደስታም ሊሆን ይችላል እና እሱን ደግሞ surprise ነው የማደርጋችሁኝና የሆነ ሰው በቃ አልጠበቃችሁት ሁሌ በውስጤ አለ ውስጤ በእንትኔ ማለት ነው እና ከዚህ ቀደምም ቁጥሩን ሰጥተውኝ ደውዬ ነበረ እና የለም ምናምን ብሎ ነበር። ግን እሷ ድንግል ማርያም ምንም አያልቅባትም። እኔ እውነት እኔ ሁሉን ነገር በቃ ተስፋ ቆርጬ በቃ ሁሉ ነገር የሟጠጦ ተስፋ የሞጠጥ ብሎ ነው እና አሁን እኔ የሚያስለ በቃ comment ኣችሁ ሳየው በቃ በርቺ የኛ ጀግና በርቺ። ወንድሞቼም እህቶቼም እጅግ በጣም አድርጌ አመሰግናለሁ። ሙስሊም እህቶቼም ሙስሊም ወንድሞቼም እጅግ በጣም አድርጌ አመሰግናለሁ። ኑሩልኝ፣ ረጅም እድሜና ጤና ይስጥልኝ። እውነት ይሄ ማለቅሰው ምን መሰላችሁ? ደስታ ነው። በቃ ሁላችሁም ከጎኔ እኔ አንዳንዶቹ ቢሳደቡ ምንም ይሄን divert አድርጌዋለሁ ምንም አይመስለኝም ማለት ነው እና እንዲያውም ስድብ ምናምን ያለበት እንድጠነክር እንድሄድ ነው የሚያደርጉኝ እና እኔ ለእነሱ መልስ የለኝም። በቃ ግን ብዙዎቻችሁ ውርር ብዬ በምመልስበት ጊዜ ብዙ ወዳጆቼ፣ ብዙ የምትወዱኝ፣ ብዙ የምታከብሩኝ ለምንድን ነው በቃ እያላችሁኝ የምመክሩኝ እጅግ በጣም አድርጌ አመሰግናለሁ። በድንግል ማርያም ስም ይኸው ድንግል ማርያምም እቤት ያለች እንግዲህ እሷ ታውቃለችኝና በቃ እኔ ምንም የምለው ነገር የለም። የምትወዱኝ የምታከብሩኝ በቃ ሁላችሁም የሰው ልጅ ሰው ነንና እና መቼም እኛ ዝም ብለን ከመሬት አንድን ሰው ልንናገር አንችልም እና ተናግሮ አናጋሪን ከላይ ድንግል ማርያም ያዥልኝ። በቃ እነሱም ቢናገሩኝም እኔ ወዳቸዋለሁ። በቃ ተውኝ።
እኔ ልስራበት። በቃ ተናግራችሁ አታናግሩኝ። በቃ ሰው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያላችሁ በቃ ተውኝ በእናታችሁ። ማየት ካልፈለጋችሁ ዝም ብላችሁ በቃ እኔ በጣም ደጋግ ኢትዮጵያኖች ሁላችሁም በቃ እኔ እንድስራበት በቃ ተውኝ በቃ። ስለዚህ የምታበረታቱኝ የሰው ልጅ በገንዘብ ብቻ ያደረገልኝም ብቻ አይደለም ማመሰግ፣ አይዞሽ ማለት ራሱ አይዞሽን ዛሬ ሰው አጥቶታል አይደለ? አይዞ የሚለው እያየ ነው ብዙ ነገር እና ስለዚህ ድንግል ማርያም ምስጋና ይግባሽ። እኔ አይዞሽ የሚል ብዙ በኢትዮጵያን በዙሪያ ስላሉ እጅግ በጣም አድርጌ አመሰግናለሁ። አሁን መጥተው ይህንን ያወጣሉ ማለት ነው። ይህን ወጥተው ይወስዳሉ ማለት ነው። ጠጋርገው እንጀራው ደግሞ ይሄ ነው። እንጀራም ይሄ ነው ማለት ነው። ግማሽ ቆርጬዋለሁ፣ ግን እዛ ይቆረጣል ምናምን ስላሉኝ አቁሜዋለሁ። እዚህ ጋር ደግሞ ጥቁር እንጀራ አለው ማለት ነው። ቆይ እዚህ ጋር ደግሞ ዳቦን ይሄ ቆራርጬዋለሁ ማለት ነው። እንደዚህ አድርጌላችኋለሁ። ግማሽ እንጀራ ተቆራረጣለ። በቃ አትድከሚ፣ እግዚአብሔር ይስጥሽ፣ እኛ እንቆራርጠዋለን ስላሉኝ እጅግ በጣም አድርጌ አመሰግናለሁ። ስሰራው ደግሞ ሙስሊሞችም እህቶቼ በስነ ስርዓት ማለት ነው፣ በስነ ስርዓት ለሰደቃ አብሊልኝ ካላችሁኝም እዘዙኝ፣ ችግር የለም፣ ባመኔታ አስረክባችኋለሁ ማለት ነው። እኔ ችግር የለብኝም ስራ መስራት በቃ እችን ያለችኝ ቀሬን ደግሞ ሰርቼ በቃ ብዙ እህቶቻችን መጥታችሁ ምን እንሰራለን የምት ተምሳሌት እንዲሆን በቃ ተምሳሌት እንዲሆን አርጉኝ፣ እዘዙኝ። አሁንም እናንተ በአመኔታ እንደዚህ አቀርብላችኋለሁ፣ ሰራላችኋለሁ ማለት ነው። እና ስላበረታታ አይዞሽ ማለቱ እኔ እንጃ comment ላይ ልጆች ነበሩና ሲያነቡ እንትን ሲሉልኝ በቃ በጣም ያልጠበቅኩት ደግሞ ሰው ሁሌ በልቤ ውስጥ የነበረ ሰው ደግሞ አይዞሽ ስላልከኝ እኔ ስምህን አልጠራም እዚህ ጋር እጅግ በጣም አድርጌ አመሰግናለሁ። ኑርልኝ እመቤቴ ድንግል ማርያም። አሁንም እውነት ሁሌ በመንገድ ትጓዝ በቃ ለሰውን መልካም ነገር ሁሌ ሳይ ማርያምን ሁሌ እኔ ሳየው እኔ እንጃ እኔ ምን ብዬ ልንገር፣ ሁሌ ነው የማለቅሰው በምታረጋቸው ነገሮች ማለት ነው። በቃ ለድሃ ደራሽ ለድሃ በቃ ስለ ሁሉ ነገር እጅግ በጣም አድርጌ አመሰግናለሁ። አይዞሽ በቃ ትንሽ ጊዜ አገኝሻለሁ ስላልከኝ ይሄ ራሱ ለእኔ ትልቅ ነገር ነው። እውነት ትልቅ ነገር ነው ለእኔ፣ እውነት ትልቅ ተስፋ ነው የሰጠኝ ማለት ነው። እኔ እንደዚህ ትከታተለኛለን ብዬም አላየሁም፣ ግን በባለፈውም ቲክቶክ ላይ መጥታ አይቻለሁ። ግን እጅግ በጣም አድርጌ አመሰግናለሁ። ኑርልኝ በቃ አሁንም ሁሌ በቃ በዚህ በመልካምነት ሁሌ ቀጥልበት ነው የምለው። እጅግ በጣም አድርጌ አመሰግናለሁ። ቻው በቃ like share እያደረጋችሁ እርዱኝ፣ አግዙኝ።